ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው ያላችሁት። ፉትቦል ካፌ ነው ፕሮግራሙ። ቀደም ሲል የባርሴሎናን ጉዳይ ተመለከትን። የዝውውር ጉዳዮች አሁን በስፋት እየተሰሙ ነው የሚገኙት። የሳንቾ እንዲሁም ደግሞ የስተርሊንግ ጉዳይ ከዩናይትድና ከቼልሲ ጋር እየተያያዘ ነው የሚገኙ። ይህንን ጉዳይ በተመለከተ የምናነሳው ሀሳብ አለ። ሳንቾ ወደ ቼልሲ መሄድ ከሆነና ስተርሊንግ ወደ ዩናይትድ የሚመጣ ከሆነ የትኛው ክለብ ወይስ ደግሞ የትኛው ተጫዋች ነው ተጠቃሚ የሚሆነው ብለን ነበር ለአድማጮቻችን። ይህንን ጉዳይ እንመልከተው። ስተርሊንግም ሳንቾም በክለቦቻቸው የተፈለጉ አይመስሉምና መቀየሩ ጥሩ ነው ወይ የሚለውን ጉዳይ እናንሳ።
አሁን የዝውውር ገበያው የሚዘጋበት ቀን እየተቃረበ ነው እና ከጥቂት ሳምንታት ወይ ከጥቂት ቀናት በፊት የማይጠበቁ አንዳንድ ዝውውሮች ይሆናሉ ተብሎ የማይታሰቡ ዝውውሮችን በተመለከተ መስማት ጀምረናል። አንደኛው ይሄኛው ዝውውር ነው። ማንም ሰው ያልገመተው ዝውውር ነው። እንዳነሳሽው ሁለቱም ተጫዋቾች አሁን ባሉባቸው ክለቦች እየተፈለጉ አይደለም። ለምን? ሁለት ሁለት ጨዋታ አድርገዋል ሁለቱም ቡድኖች። ሁለቱም ተጫዋቾች አንድ አንድ ደቂቃ እንኳ አልተጫወቱም። አንደኛው ጭራሽ ቁጥሩን ተገፎ ራሂም ስተርሊንግ ለሌላ ተጫዋች ተሰጥቶበታል። አሰልጣኙም እየወጣ ኤንዞ ማሬስካ አንፈልገውም የሚል አስተያየት፣ literally አንፈልገውም አይነት አስተያየት ይሰጣል። ከቼልሲ ዋናው ቡድን ጋር ልምምድ እየሰራ አይደለም። ቼልሲ ከራሂም ስተርሊንግ ጋር መለያየት ይፈልጋል። ይሄ አደባባይ ሚስጥር ነው። ጄደን ሳንቾ ከአሰልጣኝ ኤሪክ ቴንሃግ ጋር እርቅ አውርዷል ቢባልም እና በዩናይትድ ስቴትስ በነበረው የማንቸስተር ዩናይትድ የቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ የተሰለፈም ቢሆን ተጠባባቂ ወንበር ላይ እንኳ አልተቀመጠም በሁለቱም ጨዋታዎች። በቀደም ለምሳሌ ወደ ብራይተን ሲጓዙ ይዘውት ሄደው ነበር አሉ፣ ግን final list ኡ ላይ አልነበረም። አንድም ደቂቃ አልተጫወተም። የፉልሃሙም ጨዋታ ላይ ከቡድኑ ዝርዝር ውጪ ነበር። አሰልጣኙ ሰላም ወርዷል ቢሉም እሱን የመጠቀም ፍላጎት ያላቸው አልመሰለኝም። ተጠባባቂ ወንበር ላይ ከሚቀመጡት ስምንት ምናምን ተጫዋቾች አንደኛው አይደለም። ስለዚህ ቃላቸው ምንም ቢሆን ግብራቸውን ነው የምናየው። አሰልጣኙ ከአንገት በላይ ይመስላል፣ እንዲሁ የተጫዋቹን value protect ለማድረግ ይመስላል እንጂ ልክ በዦዋ ካንሴሎና በጓርዲዮላ መካከል አንዴ ጥል ተፈጠረ፣ በቃ ጓርዲዮላ መቼም ቢሆን መልሶ እንደማይወስደው እናውቅ ነበር። አሁን ወደ ሳውዲ አረቢያ ሄዷል። ልክ እንደዛ ነው የማየው ይሄንንም ነገር። ታክቲካዊ misfit ምናምን መሆን ምናምን ሌላ ስፖርታዊ ትንታኔ ነው። ይሄኛው ግን በሁለቱ ግለሰቦች መካከል አብሮ መስራት እንደማይቻል የሚያሳይ ነው። በሁለቱም ጨዋታዎች በልማድ over bench እንደሚባለው በሁለቱም ጨዋታዎች ከስብስቡ ውጪ ነው የነበረው። ስለዚህ ሁለት በክለቦቻቸው ያልተፈለጉ ተጫዋቾች ናቸው እነዚህ። ስለዚህ መፍትሄ መፈለግ አለባቸው። ራሂም ስተርሊንግ መጀመሪያ አካባቢ ወደ አስቶን ቪላ ተብሎ ነበር፣ ወደ ሳውዲ አረቢያ ተብሎ ነበር፣ ክሪስታል ፓላስ ይፈልገዋል ተብሎ ነበር። አሁን ቢያንስ ኮስተር ብሎ እየተነገረ ያለው ከማንቸስተር ዩናይትድ ጋር ያለው ነገር ነው። ትላንትና የእንግሊዝ ብዙኃን መገናኛዎች እንደዘገቡት የማንቸስተር ዩናይትድና የቼልሲ ሰዎች የሁለቱን ተጫዋቾች መለዋወጥ በተመለከተ ውይይት አድርገዋል። መፍትሄ ፍለጋ በሚል propose የተደረገ ሀሳብ ነው። ማን ይጠቀማል? I don't know። ምክንያቱም ቼልሲ ራሂም ስተርሊንግን አይፈልገውም። እዛ ቦታ ላይ ተጨማሪ ተጫዋቾች አምጥቷል። እንግዲህ ሚካይሎ ሙድሪክ እስካለ ድረስ እሱ፣ ፔድሮ ኔቶ፣ ዦዋ ፌሊክስ፣ ክሪስቶፈር ንኩንኩ በሙሉ አራቱም ኒኮላ ጃክሰንን ሳልቆጥር ማለት ነው። አጥቂ የሚያመጡ ከሆነ አይቨን ቶኒ እየተባለ ነው ወይ ቪክቶር ኦሲመን፣ ኒኮላ ጃክሰንም የበለጠ የግራው ቦታ ላይ ተፎካካሪ ሊሆን ነው። አራት አምስት ተጫዋቾች አሉ ማለት ነው። ስድስተኛ ሰባተኛ ተመራጭ ነው። በቀኝ በኩልም እንደዚሁ ምንም እድል የለውም። እዛ ላይ 320 ምናምን ሺህ ፓውንድ ደሞዝ ነው የሚከፈለው ይሄ ተጫዋች ከመጣ 2 ዓመት ሆኖታል። የቼልሲ ሰዎች ተስፋ ያደረጉበትን ያህል አገልግሎት እያገኙ አይደለም። ስለዚህ ይህንን ቋጠሮ መፍታት አለባቸው። አሁን እሱ ምንም አይነት ድርድር ከማድረጌ በፊት የቼልሲን የኮንትራት ሁኔታ በተመለከተ ጊዜ መውሰድ እፈልጋለሁ ይላል አሉ። የሚለቅ ከሆነ ከቼልሲ ካሳ ሊቀበል ይችላል። በጣም ከፍተኛ ደሞዝ ስለሆነ የሚከፈለው እንደዚህ ይሆናል። ለምሳሌ አሮን ዋን ቢሳካን ማንቸስተር ዩናይትድ ነው ከቡድኑ ማስወጣት የፈለገው። ስለዚህ 6 ሚሊዮን ፓውንድ ከፍሎታል ማንቸስተር ዩናይትድ ለአሮን ዋን ቢሳካ። ሃሪ ማጓየር ያለፈው አመት ላይ ያለቀቀው ኮንትራት አለኝ፣ ከፍተኛ ደሞዝም ማገኝበት ነው፣ 12 ሚሊዮን ካልሰጣችሁኝ አልለቅም አለ። ዩናይትድ የዛን ግማሽ ነው ያቀረበው። ስለዚህ አንዳንዴ የኮንትራት ጉዳዮችን ምንም እንኳ ተጫዋቹን ልትሸጩ ቢሆን በዚህ መንገድ settle ማድረግ ያስፈልጋል። ስለዚህ ራሂም ስተርሊንግ ያልጨረሰው ስራ አለ ከቼልሲ ሰዎች ጋር። ከፍተኛ ደሞዝ የሚከፈለው የ3 አመት ኮንትራት አለው፣ ችግር የለውም። አሁን እሱ ለ sporting integrity ምናምን በሚል ካልሆነ በስተቀር ቁጭ ቢል 325 ሺህ ፓውንዳቸውን መክፈል ግዴታ አለባቸው፣ ኮንትራታዊ ግዴታ አለባቸው። ካልሆነ የ3 ዓመቱን ደሞዝ መክፈል አለባቸው በአንድ ጊዜ። ያኔ ነው ውሉን ማቋረጥ የሚችሉት ውሉን ለማፍረስ ከፈለጉ። ቼልሲ ውስብስብ ነገር ውስጥ ነው ያለው። አሁን ዩናይትድ ጥያቄ ቀረበለት ይላሉ። አንደኛው የቀረበለት ጥያቄ ሳንቾን እንውሰድና ከራሂም ስተርሊንግ እና ከቤን ቺልዌል አንደኛውን እንስጣችሁ የሚል ነው። አሁን በማንቸስተር ዩናይትድ በኩል ኑሳይር ማዝራዊ መጥቷል። በግራ በኩል መጫወት ይችላል። እስካሁን ድረስ ቀኝ ላይ እየተጫወተም ቢሆን በባየርንም ሲጫወት ያየ ነው በዛ ሚና ነው። አንድ ሁለተኛ ዲዮጎ ዳሎት እዛ ቦታ ላይ መጫወት ይችላል። ሉክ ሾ በሚቀጥለው ወር September ይመለሳል ብለው ተስፋ ያደርጋሉ። ሰሞኑን ደግሞ አሰልጣኝ ኤሪክ ቴንሃግ በሰጡት አንድ ቃለ ምልልሳቸው ላይ ማላሲያ October ላይ ይመለሳል ብለው ተስፋ ያደርጋሉ። እንደዛ የሚሆን ከሆነ የግራ ተከላካይ ቦታ ላይ የሚጫወት ተጫዋች እጥረት የለባቸው። ስለዚህ ቤን ቺልዌልን አልፈለጉትም እና ቤን ቺልዌልም ራሱ እንደ ሉክ ሾ እና እንደ ማላሲያ ሁሉ መጥፎ የጉዳት ታሪክ ያለው ተጫዋች ነው። በቼልሲ ያልተፈለገ፣ ልክ እንደ ራሂም ስተርሊንግ ሁሉ አሰልጣኙ ጥሩ ልጅ ነው ግን የመጫወት እድል አያገኝም በሚል የተነገረበት ተጫዋች ነው። አሁን ዩናይትድ ነገሩን እያጤነው ነው እና ንግግራቸውም ኮስተር ያለ እንደሆነ ግልጽ ነው። አንድ ውስብስብ የሆነው ነገር ግን ሳንቾ 200 ሺህ ፓውንድ ነው በሳምንት የሚከፈለው። የሚቀጥለው ዓመት ማንቸስተር ዩናይትድ በቻምፒየንስ ሊግ ስለማይጫወት የእሱ፣ የካሰሚሮ፣ የራሽፎርድ አይነት ተጫዋቾች ደሞዝ ይቀንሳል፣ 25% ይቀንሳል። ስለዚህ እሱን አንስተው የራሂም ስተርሊንግ ቼልሲ የሚከፈለውን ደሞዝ የሚከፍሉ ከሆነ ፋይናንሳዊ ስሜት አይሰጥም። 200 ሺህ ፓውንድ እና አሁን ደግሞ በቻምፒየንስ ሊግ ምክንያት ከዛ በታች የሚከፈለውን ተጫዋች ሸኝተው 325 ሺህ ፓውንድ የሚከፈለውን ተጫዋች ከዛው ደሞዝ ጋር ማስፈረም ስሜት አይሰጥም። ለዚህ ነው ራሂም ስተርሊንግ ከቼልሲ ጋር ያለውን ጉዳይ መፍትሄ ማበጀት ያለበት። አሁን ዩቬንቱስም ይፈልገዋል። እኔ ዩቬንቱስን እርግጠኛ አይደለሁም፣ ምክንያቱም አለ ሚዲያው ላይ የሆነ ጊዜ ዩቬንቱስ፣ የሆነ ጊዜ እዛው ዶርትሙንድ፣ ሌላ ጊዜ ፓሪስ ሳን ዠርማን ተብሎ ያውቃል የጄደን ሳንቾ የዝውውር ጉዳይ። ግን ዩቬንቱስ ሰሞኑን ሁለት የክንፍ ተጫዋቾች አምጥቷል። አንደኛው ፍራንሲስኮ ኮንሴሳኦ ነው፣ የፖርቶ የክንፍ ተጫዋች። ሁለተኛ ኒኮላስ ጎንዛሌዝ ነው፣ የፊዮረንቲናው አርጀንቲና የክንፍ ተጫዋች። እዚህ ላይ እንግዲህ እንደ ምባንጉላ ምናምን አይነት ተጫዋቾች ደግሞ አሏቸው። ፊሊፕ ኮስቲችም የለቀቀ አይመስለኝም። ወደ ፊዮረንቲና ሊሸኙት ቢፈልጉም ግን አሁንም ፊሊፕ ኮስቲች የጁቬንቱስ ተጫዋች ነው። ምባንጉላ በሁለቱ የሴሪያ ጨዋታዎች ላይ አሰልጣኙ አሰልፎት የመጀመሪያው የኮሞ ጨዋታ ላይ የዩቬን የመጀመሪያ ጎል ያስቆጠረው ተጫዋች ስለሆነ በግልጽ የክንፍ ተጫዋች እጥረት ያለበት አይመስለኝም። በዝውውር ገበያው የመጨረሻው ትልቁ ትኩረታቸው የቴውን ኩፕ ማይነርስን ዝውውር ለማጠናቀቅ ነው። ብዙ ገንዘብ ደግሞ አውጥተዋል ለምታውቂው ዱግላስ ሉዊዝን፣ ኬፍረን ቱራምን ለማምጣት እና ሌላ የክንፍ ተጫዋች ዩቬንቱስ ቦታም ያለው አይመስለኝም። ምንም እንኳ የኪየሳ መልቀቅ በሱ ቦታ ላይ ሳንቾን consider እንዲያደርጉት፣ እንዲያጤኑት ቢያስገድዳቸውም፣ ስለዚህ ወደ ቼልሲ ሊሄድ የሚችልበት እድል አለ። ወደ ቼልሲ ሊሄድ የሚችልበት እድል አለ። ባለፈው የውድድር ዘመን በሁለተኛው አጋማሽ በቦሩሲያ ዶርትሙንድ በውሰት ተሰጥቶ አሁንም የላቀ ክህሎት ያለው ተጫዋች እንደሆነ አሳይቷል። ወደ ቼልሲ ከሄደ ግን ቀኝ ላይ ነው የሚጫወተው እና እንደኔም እምነት ቀኝ ላይ ነው መጫወት ያለበት። በዶርትሙንድ አልፎ አልፎ ግራ ላይ የተጫወተባቸው ጨዋታዎች አሉ። ግን ለምሳሌ እኛ ብዙ የተነጋገርንበት የሲግናል ኢዱና ፓርክ የፔዤ ጨዋታ ላይ የተጫወተው በቀኝ በኩል፣ መጀመሪያም በጣም ስኬታማ ሲሆን በሱና በአሽራፍ ሀኪሚ መካከል የሚገርም መግባባት ነበር። በቀኝ በኩል የነበረ መግባባት ነው። ግራ ላይ ነው መጫወት የሚፈልገው፣ ግን እሱ ግን የበለጠ የሚሳካለት ቀኝ ላይ ሲጫወት ነው። ምክንያቱም በማንቸስተር ዩናይትድ ከመጣ በኋላ ምክንያቱ ምን እንደሆነ አላውቅም፣ ከመጣበት ጊዜ ጀምሮ ግራ ላይ ነው እንዲጫወት እየተደረገ ያለው። በቁጥርም ብታዩ ተመሳሳይ ነው። ለምሳሌ ወደ ዩናይትድ ከመጣ በኋላ በመጀመሪያ የውድድር ዘመን 38 ጨዋታ ሲያደርግ 22ቱን ግራ ላይ ነው የተጫወተው። በቀሩት 18 ጨዋታዎች ነው በሌሎች ሚናዎች የተሰለፈው የቀኝ ክንፍ ተጫዋችነትን ጨምሮ። ዶርትሙንድ እያለ የቀኝ ክንፍ ተጫዋች ነው። ከአመታት በኋላ ዩናይትድ የቀኝ ክንፉን በላቀ ጥራት መወጣት የሚችል ተጫዋች አገኘ ነበር የተባለው። ሁለተኛው የውድድር ዘመን ላይ 41 ጨዋታ ሲያደርግ 24ቱን በቀኝ ክንፍ ቦታ ላይ፣ በግራ ክንፍ ቦታ ላይ ነው የተጫወተው። በዶርትሙንድ የበለጠ ግራ ላይ አልተጫወተም እያልኩ አይደለም፣ ግን የበለጠ ጥሩ የነበረው ቀኝ ላይ ሲጫወት ነው። ቼልሲ ውስጥ ከሆነም ሊጫወት የሚችለው እዛ ቦታ ላይ ነው። ምክንያቱም አሁን አንድ የምር ተፎካካሪ ነው ያለበት።
ፓልመር እዛ ቦታ ላይ ብዙ ይጫወታል ብለን ስለማንገምት፣ መባከንም ስለሆነ፣ በቀደምም እንዳየነው ትንሽ ወደ ውስጥ ሲገባ ነው ጥሩ የሚጫወተው። ስለዚህ ከማዱዌኬ ጋር ነው የሚፎካከረው ማለት ነው። ያው ፔድሮ ኔቶ መጫወት ይችላል፣ ግን በሁለቱ በሶስቱ ጨዋታዎች የሴርቬትን ጨዋታ ጨምሮ ማሬስካ የበለጠ እሱን ግራ ላይ መጠቀም የሚፈልግ ይመስላል። አሁን ሁለት ነገር እናያለን። የጄደን ሳንቾ ነገር በሶስተኛው የሜዳ ክፍል በጣም ብልህ ተጫዋች ቢሆንም ለማንቸስተር ዩናይትድ አጨዋወት የሚሆን የቀኝ ክንፍ ተጫዋች ደግሞ አይመስልም። ምክንያቱም በጣም overlap የሚያደርግ የመስመር ተከላካይ ያስፈልገዋል። አሁን አብሯቸው የተጫወተው ቀኝ ላይ በተሰለፈባቸው ጥቂት አጋጣሚዎች ከዋንቢሳካና ከዳሎ ጋር የተጫወተው፣ ሁለቱ በማጥቃት ምንም አይጠቅሙም ማለት ባይቻልም የአሽራፍ ሀኪሚ አይነት ultra attacking የክንፍ ተጫዋቾች አይደሉም። ምክንያቱም በአንድ ለአንድ የተጋጣሚ ቡድን ተጫዋች በፍጥነቱ አልፎ መሄድ የሚችል አይነት የክንፍ ተጫዋች አይደለም። ስለዚህ overlap የሚያደርግ ተጫዋች ያስፈልገዋል። ብዙ አንድ ሁለት መጫወት ይወዳል። ግን ደግሞ ንጹህ 10 ቁጥርም ደግሞ አድርገሽ ልትጠቀሚበት አትችይም። ምክንያቱም የብሩኖ አይነት የ playmaking ችሎታ ስለሌለው፣ ከግንኙነቱ ውጪም፣ ከአሰልጣኙ ጋር ካለው የተሰበረ ግንኙነት ውጪም tactical misfit ነው ለማንቸስተር ዩናይትድ ጄደን ሳንቾ። ግራ ላይ የሚመርጡት አይመስለኝም። ሲመረጥም እዛ ቦታ ላይ ፍሬያማ እንደሚሆን አላሳየም። ቼልሲ ውስጥ ግን ከሆነ በዶርትሙንድ የለመደው አይነት የማጥቃት የመስመር ተከላካዮች ግን አሉ። ሊሰራ የሚችልበት ታክቲካዊ አካሄድ አለ። ምክንያቱም ማሎ ጉስቶም ከጉዳት ነጻ ከሆነ ሪስ ጀምስም በተደጋጋሚ ማጥቃቱን የሚቀላቀሉ የክንፍ ተጫዋቾች ስለሆኑ ያ በዶርትሙንድ ያየነው dynamics ሊኖር ይችላል በቼልሲ። Okay፣ ይሄ ለቼልሲ እንደው ታክቲካዊ ስሜት፣ ታክቲካዊ ዝውውር ነው ብዬ ስለማላምን፣ በቃ የማይፈልጓቸው ተጫዋቾች አሉ። እንደውም bomb squad እኮ ነው የሚባለው አይደለም? የቼልሲ squad 15 ምናምን ተጫዋቾች አሉ። አሁን በቀረ 2-3 ቀን እንዲለቁ የሚጠበቁ ተጫዋቾች። ማሬስካ ምንም አላያቸውም ሁሉ ልምምድ ሜዳ ላይ፣ ምክንያቱም እኔ 21 ተጫዋቾችን ይዤ ነው ልምምድ እየሰራው ያለሁት። Okay፣ የቼልሲ ተጫዋቾች ናቸው። የ20 ዓመት ኮንትራት ይኑራቸው ቢፈለግ የእኔ ጉዳይ ግን አይደለም። የመረጥኳቸውን 21 ተጫዋቾች ልምምድ እያሰራው ነው ብሎ ነው የተናገረው። ስለዚህ አይፈልጋቸውም። መፍትሄ ማግኘት አለበት ቼልሲ፣ ሊያውም እንደ ራሂም ስተርሊንግ አይነት ብዙ ደሞዝ የሚከፈለውን ተጫዋች። የለንደን ልጅ ነው ሳንቾ። ወደ ሲቲ ከመሄዱ በፊት የዋትፎርድ ተጫዋች ነበር። ያኔ ነው ወደ አርሰናልም ለመዛወር ተቃርቦ የነበረው። ስለዚህ ወደ Londoner ነው። ስለዚህ ወደ ለንደን ሊመለስ ይችላል። ታክቲካዊ አስተያየቱ ይሄ ነው ሊሆን የሚችለው። ታክቲካዊ ምክንያት ነው ይሄ ዝውውር የሚደረግበት ብዬ ባላምንም የሚደረገው ከተደረገ ያው ውስብስብ ይመስላል ነገሩ። የራሂም ስተርሊንግ ጉዳይ ግን ይኸውልሽ፣ ልጅ ሆኖ የማንቸስተር ዩናይትድ ደጋፊ ነበር። ራሂም ስተርሊንግ በማንቸስተር ዩናይትድ ደጋፊነቱ ነው የሚታወቀው የነበረው። ግን መጀመሪያ የተጫወተው ለሊቨርፑል ነው። ያው ፓላስ ነበር አይደል? ከፓላስ ነው ወደ ሊቨርፑል ሄደው መሰለኝ። ግን የመጀመሪያ የፕሪሚየር ሊግ ጨዋታውን ያደረገው ለሊቨርፑል። ሊቨርፑል የማንቸስተር ዩናይትድ ባላንጣ ነው። ከሊቨርፑል ወጥቶ በውዝግብ፣ በስንት ውዝግብ ደግሞ ሄደ ወደ ሲቲ ነው። ሲቲም ሌላ ዩናይትድ ባላንጣ ነው። በመጨረሻ ያው sentiment፣ በልጅነት የሆነን ክለብ ደግፍ ነበር ምናምን የሚለው ጉዳይ እንደሚቀር እናውቃለን። የሆነ ቀን ያቆሙታል። Professional ይሆናሉ፣ እንደ ስራ ነው የሚያዩት። ለ sentiment ግድ አይኖራቸውም። ስለዚህ ለሲቲ ስለተጫወተ፣ ለዩናይትድ ስለተጫወተ፣ ፓልመርም የዩናይትድ ደጋፊ ነበር፣ ግን ለሲቲ ነው የተጫወተ፣ የሲቲ አካዳሚ ውስጥ ነው ያደገው። ስለዚህ ከዛ ጭንቅላትሽ ይወጣል። ኦባሚያንግ የሪያል ማድሪድ ደጋፊ ነበር። እንዲሁም አያቴ ከመሞቷ በፊት፣ ስፔናዊት አያቱ፣ ለማድሪድ እንዲጫወት ሁሉ ቃል አስገብተውት ነበር። ግን የተጫወተው ለባርሴሎና ለጥቂት ጊዜ። አይሰራም የድሮ sentiment። ግን interesting ነው ቢሆንም ለሶስቱም ክለቦች የተጫወቱ ብዙ ተጫዋቾች አናውቅም። So አንዱ ጉዳይ ለዩናይትድ እያሰቡበት ነው፣ እንሰማለን እንደዛ የሆነ እንደሆነ። ራሽፎርድ የመጀመሪያ ሁለት ጨዋታዎች ላይ ጥሩ አልተጫወተም። ያለፈው የውድድር ዘመን ላይ ጥሩ አልተጫወተም። ስምንት ጎል ብቻ ነው ያስቆጠረው። የራሽፎርድ upgrade ይመስለኛል ራሂም ስተርሊንግ። ምንም እንኳ ራሱም ጥሩ የውድድር ዘመን ባያሳልፍም ከ2000 ባነሰ ደቂቃ በፕሪምየር ሊግ እያንዳንዱ ጨዋታ የመሰለፍ ዋስትና ሳይኖረው ስምንት የፕሪምየር ሊግ ጎሎች አስቆጥሯል። አራት assist ኦች ሰጥቷል። ፕሪምየር ሊጉን ብቻ ከወሰድን በሁሉም ውድድሮች 17 ጎሎች አስቆጥሯል ባለፈው የውድድር ዘመን። አንድ ጥያቄ ግን በታክቲካዊ ጉዳዮች ካየነው ልክ እንደ ሳንቾ አንድ ሊሆን የሚችለው ችግር ወደ space የሚሮጡና ኳስ ተቀብለው የሚሮጡ ተጫዋቾች አሉ። ሁለት አይነት የክንፍ ተጫዋቾች አሉ። አሁን ሁሉም ተጫዋቾች ከኳስ ጋር መግባት የሚወዱ ተጫዋቾች ናቸው።
ሳንቾን ብንቆጥር ጭምር ግን ራሽፎርድም፣ ጋርናቾም፣ አማድም፣ አንቶኒም እነዚህ ሁሉ የዩናይትድ የክንፍ ተጫዋቾች አማራጮች ወደ ክፍት ቦታ የሚሮጡ ሳይሆኑ ከኳስ ጋር መግባት የሚፈልጉ ናቸው። ከነዚህ የተለየ ነው ወይ፣ የተለየ አማራጭ የሚሰጥ የክንፍ ተጫዋች ነው ወይ የሚለው ግን ውይይት ይፈልጋል። በፊት እንደዛ ነበር። በሊቨርፑል ሲጫወት ወደ space በመሮጥ የሚችለው አልነበረም። ዋና አደገኝነቱ እሱ ነበር የነበረው። የሊቨርፑል playmaker ኦችን የመጨረሻ ኳስ መቀበል ይችል ነበር፣ በአብዛኛው የስቲቨን ጄራርድን። በተለይ በ2013-14 ለፕሪምየር ሊግ ለዋንጫ በተፎካከሩበት ጊዜ በጣም አስደናቂ ውድድር ዘመን ነበር ያሳለፈው። ኳስ እየገፋ አብዶ ሰርቶ መሄድ ይችላል፣ ግን ወደ space መሮጥ ነበር ዋናው ጥንካሬው የነበረው። በማንቸስተር ሲቲም ኮቪድ እስኪመጣ ድረስ እንደዛ ነበር። ከዛ የእድሜ ጉዳይ ነው እንዳትዪ 29 ዓመቱ ነው፣ ወጣት አይደለም። ልክ እንደ ሳንቾ፣ ሳንቾ 24 ዓመቱ ነው፣ ግን ደግሞ በእድሜ የገፋ ተጫዋችም አይደለም። ግን ለምሳሌ አንዳንድ ጥናቶች ምን ይላሉ? አንድ ተጫዋች 400 ጨዋታዎችን በ senior ደረጃ ማድረግ ከጀመረ በኋላ ፍጥነቱ መቀነስ ይጀምራል። የ physical capability የሚባለው መውረድ ይጀምራል። ስተርሊንግ ደግሞ ገና ከ17 ዓመቱ ጀምሮ ነው በሊቨርፑል መጫወት የጀመረው። ስለዚህ ረጅም የእግር ኳስ ሕይወት ነበረው። በጉዳትም ብዙ የሚቸገር ተጫዋች አይደለም። ስለዚህ mileage ኡን ካየሽ፣ እስካሁን ድረስ የተጫወተበትን የጨዋታ ቁጥር ካየሽ፣ ይሄ physical decline በአካሉ ሲሮጥ ስታይ አሁንም ብዙ ፍጥነቱ የቀነሰ አይመስልም። ግን እንደ ተጫዋች የዛሬ 4 ዓመት የሆነውን አይነት ተጫዋች ግን አይደለም። ጓርዲዮላ በፈቃደኝነት እንደዚህ የሚለቅ ከሆነ alarming ነው። ምክንያቱም የመጨረሻዎቹ ሁለት season ኦች ላይ የዋና ዋናዎቹ የሲቲ ጨዋታዎች ወሳኝ ተጫዋች አልነበረም። የዋና ዋናዎቹ ጨዋታዎች፣ የቻምፒየንስ ሊግ ትልልቅ ጨዋታዎች፣ የፕሪሚየር ሊግ ዋና ዋና ጨዋታዎችን ከወሰድሽ አልነበረም። ስለዚህ ወደ ቼልሲ ሄደ። ቼልሲ ውስጥ አንድ የማጥቃት ተጫዋች ወይ ማንኛውም ተጫዋች ሳይሳካለት ስለቀረ ሙሉ ብያኔ ለመስጠት አይመችም። ምክንያቱም ቼልሲ ራሱ በተረጋጋ ሁኔታ ውስጥ አልነበረም። የትኛውም ተጫዋች ብቃቱን maximize የሚያደርግበት አልነበረም። አራት ዋና አሰልጣኝ አሰልጥኖታል። ለምሳሌ ራሂም ስተርሊንግ የቱኸል ጥያቄ ነው የተባለው ሲፈርም፣ ከቱኸል ግን በጣት የሚቆጠሩ ጨዋታዎች ላይ ብቻ ነው አብሮ የሰራው። ከዛ ፖተር መጡ። የፖተር የእግር ኳስ ንጽረተ ዓለም የተለየ ነው። ከዛ እሳቸው ጥቂት ወራት ቆዩ። እሱ እያለ እዛ ላይ በእሱ ቦታ የሚጫወት ሚካይሎ ሙድሪክ መጥቷል። እሱም ስኬታማ ባይሆንም ከእሳቸው መልቀቅ በኋላ ፖቼቲኖ ኃላፊነቱን ተረክቦ አንድ season አሳለፈ። አሁን ማሬስካ መጥቷል። የማጥቃት ተጫዋቾች በተለይ ማጥቃት ውስብስብ ስለሆነ እና በጣም ውህደት synchronization ስለሚፈልግ ይጎዳሉ የማጥቃት ተጫዋቾች። ከማጥቃት ተጫዋቾች ፓልመር ነው እኮ exception። ቶድ ቦሊ እና ብሉኮ የክሊርሌክ ካፒታል ወደ ቼልሲ ከመጡበት ጊዜ ጀምሮ አንድ exception ያለው ኮል ፓልመር ነው። ለየት ያለ ብቸኛው ጎልቶ የወጣ የማጥቃት ተጫዋች እንጂ ሁሉም ካይ ሀቨርትስም ከመልቀቃቸው በፊት ሜሰን ማውንትም ሌሎቹም የማጥቃት ተጫዋቾች ተቸግረው ነበር። ባለፈው የውድድር ዘመንም ለብዙዎቹ የማጥቃት ተጫዋቾች በአብዛኛው አስቸጋሪ ዓመት ነበር የነበረው ከፓልመር በስተቀር። ራሂም ስተርሊንግም ከነዛ መካከል ሊቆጠር ይችላል። በሲቲ ያየነውን ስተርሊንግን በቼልሲ ማየት ያልቻልነው በሱ ድክመት ብቻ ላይሆን ይችላል። ቼልሲ የተረጋጋ environment አይደለም ያለው። ለዚህ ነው ማሬስካ አሁን ማን ነው የፕሪሚየር ሊግ ምርጥ ቡድን? አርሰናልና ቼልሲ ናቸው፣ አርሰናልና ሲቲ ናቸው አይደል አለና እነዚህን ቡድኖች የሚያሰለጥኑት አሰልጣኞች ስንት ቀን ነው የቆዩት በእነዚህ ክለቦች ውስጥ? አንደኛው 5 ዓመት ይሆነዋል፣ አንደኛው 8 ነው፣ 9 ሊሆነው ነው ጓርዲዮላና አርቴታ። ምክንያቱም እንዲህ አይነቱ የማጥቃት አጨዋወት ረጅም ጊዜ አብሮ በመቆየትና አንዱ ተጫዋች የሚያደርገውን የሩጫ አይነት ኳስ አቀባዩ ማወቅ አለ፣ passer ኡ ማወቅ አለበት። ያንን መፍጠር አትችይም ቶሎ ቶሎ ቡድኑ የሚፈራረስ ከሆነ። ግን አሁን እንደምናየው ግን ያለፈውን 2 ዓመት ማስረጃ ብቻ ከወሰድን ግን ልክ ማንቸስተር ዩናይትድ ያሉትን የክንፍ ተጫዋቾች type ይመስላል። ከኳስ ጋር ይዞ መግባት የሚፈልግ እንጂ in behind የሚሮጥ አይደለም። እንደ ድሮ ከሆነ 2018፣ 2019፣ 2020 ላይ ከሆነ እንደውም ለፕሪሚየር ሊግ የሚስማማ የክንፍ ተጫዋች ራሂም ስተርሊንግ ነው። ሳንቾን ጥርጣሬ ስላለ አለ። ከዚህ በፊትም በጣም አሪፍ ተጫዋች ነው፣ ግን የፕሪሚየር ሊግ አይነት የክንፍ ተጫዋች ነው ወይ? ፍጥነትን ብቻ አይደለም ማነሳው። ለምሳሌ ዲያን ኩሉሴቭስኪ ፈጣን አይደለም፣ ከዚህ በፊት እንዳነሳሁት፣ ግን powerful ነው በጣም። ቤርናርዶ ሲልቫ ክንፍ ላይ ይጫወታል። ፈጣን አይደለም ቤርናርዶ ሲልቫ፣ ግን የ playmaking ችሎታ አለው። ሳንቾ እንደዛ አይደለም። ሳንቾ ለቡንደስሊጋ ወይ ለቻምፒየንስ ሊግ level ፍጥነት ሊሆን ይችላል። ቻምፒየንስ ሊግ አንዳንድ ጨዋታዎች one paced ስለሚሆኑ ግን ደግሞ overlap የሚያደርግ የክንፍ ተጫዋች ካለ፣ ሁሌ 2 ለ1፣ 3 ለ2 መፍጠር የሚችሉ ከሆነ ደግሞ ሊሆን የሚችል ተጫዋች ነው። ቀኝ ላይ በተለይ የሚጫወት ከሆነ፣ እሱ ቀኝ ላይ ብሎ ባይልም የእሱ እኔ ማስታወሳቸው ጥሩ ጥሩ performance ኦች በሙሉ ቀኝ ላይ የሚደረጉ ናቸው። እንዲያውም አንዴ ዝም ብዬ ማወዳደር ጀመርኩ የማንቸስተር ዩናይትድ የክንፍ ተጫዋቾች ፍጥነት እንዳለ ከቡድኑ ተጫዋቾች ሰባተኛ ነው ስምንተኛ ነው ሳንቾ፣ የክንፍ ተጫዋች ነው። ግን እሱ አንዳንድ ማትጠብቂያቸው ተጫዋቾች ጭምር በፍጥነት ይበልጡታል። ይሄ electric pace ያለው ተጫዋች አይደለም። ነገሩ ታክቲካዊ ባይመስለኝም ግን ከሆነም በዚህ መንገድ ነው ሁለቱ ተጫዋቾች fit ሊያደርጉ የሚችሉት። የሁለቱንም ተጫዋቾች ጥርጣሬ ማንሳት ይቻል ይሆናል። ግን ራሂም ስተርሊንግ የሚሄድ ከሆነ መጨረሻ ላይ ለዩናይትድ፣ ለሲቲ፣ ለሊቨርፑል የተጫወተ ብቸኛው ተጫዋች ማለት እኔ የማስታውሰው ብቸኛው ተጫዋች ይሆናል። ለሶስቱም የተጫወተ ሌላ ተጫዋች አእምሮዬ ላይ ሊመጣ አልቻለም። እና ዩናይትድ ይሄ መፍትሄ በአስቸኳይ የሚያስፈልገው ቼልሲ ነው። ዩናይትድ ቢያንስ ተጫዋቹን reintegrate አድርጎታል፣ ወደ ቡድን ስብስቡ መልሶታል። አሰልጣኝ ኤሪክ ቴንሃግም በተደጋጋሚ የሚሰጡት አስተያየት የመጀመሪያው ላይ የጆሮ ኢንፌክሽን ነበረበት አሉ የፉልሃሙ ጨዋታ ላይ። Well፣ ላጫውተው ችል ነበር አስፈላጊ አስገዳጅ ቢሆን፣ ግን season ኑ ረጅም ነው። የአውሮፓ ውድድሮችም ላይ እንጫወታለን፣ የዩሮፓ ሊግ ጨዋታዎች። ስለዚህ ሁሉም ተጫዋቾች ያስፈልጉናል፣ እንፈልገዋለን እሱን። የመጀመሪያዎቹ ጨዋታዎች ላይ ሌሎች ተጫዋቾች መርጫለሁ፣ ግን በቀረው ጊዜ እንፈልገው ይሆናል የሚል አስተያየት ሰጡ። ስለዚህ በቼልሲ፣ በሲቲ፣ በዩናይትድ ስብስብ ውስጥ ቦታ ሊኖረው የሚችል። ሁለተኛ ግን ቼልሲ እንደዛ ማለት አይችልም ስለ ራሂም ስተርሊንግ። በግላጭ ወጥተው እንዲወጣ ለማድረግ ሁሉንም ጥረት እያደረጉ ነው። ስለዚህ በዚህ ሁኔታ ውስጥ ጭንቀት ውስጥ ያለው ዩናይትድ ቼልሲ እንጂ ዩናይትድ አይደለም። ስለዚህ ዳን አሽወርዝ የሚቀጥለውን ዓመት የ profit and sustainability፣ የማንቸስተር ዩናይትድን የፋይናንስ ጤንነት በማይጎዳ ሁኔታ ልትደራደሩ ፈቃደኞች ከሆናችሁ እንደራደር፣ ከማንቸስተር ዩናይትድ የ interest መጠበቅ አንጻር ከሆነ ድርድሩን የምናደርገው። ስለዚህ ዩናይትድ በተሻለ ሁኔታ ላይ ነው ያለው። ይህንን ዝውውር በተመለከተ ለመፈጸም ጭንቀት ውስጥ አይደለም ያለው። ቼልሲ ግን ጭንቀት ውስጥ ነው ያለው። ስለዚህ የሆነ ነገር compromise ሊያደርግ ይችላል። ምንድነው የሚሆነው ቀጥሎ? ዩናይትድ እንዲያው ይሄ direct swap ነው ወይ፣ መለዋወጥ ነው ወይ ተጫዋቾቹ ከሆነ በፋይናንሳዊ ነገሮች ካየሽው እድሜን ታያለሽ። ራሂም ስተርሊንግ ሊሸጥ አይችልም ከዚህ በኋላ። ይሄኛው ግን 24 አመቱ ነው። ዩናይትድ 40 ሚሊዮን ምናምን ነው የሚተምነው፣ 40 50 ሚሊዮን ነው የሚተምነው። ዶርትሙንድ ያንን ገንዘብ ስላልቻለ ነው የወጣው። ግን በዩናይትድ መጻኢ እድል ያለው አይመስልም። ለዚህ ነው አሁን ማንቸስተር ዩናይትድ በውሰት ለምሳሌ ለዩቬንቱስ ቢሰጠው ዩቬንቱስ በግድ ተጫዋቹን በሚቀጥለው ዓመት በግድ ተጫዋቹን የመግዛት ስምምነት እንዲያደርግ ማስገደድ የፈለገው። ዩቬንቱስ ግን እርግጠኛ አይደለሁም። አሁን ብዙ የክንፍ ተጫዋቾች እያመጣ ስለሆነ እዛው ቡድን ውስጥ የነበሩ ሌሎች ተጫዋቾች መኖራቸው እንዳለ ሆኖ ግን ትኩረት የሚስብ ነው። እንግዲህ እስከ መጨረሻው የዝውውር ዕለት ድረስ ምን እንደሚሆን እናያለን። ግን ያልተጠበቀ አይነት ዝውውር ልንመለከት እንችላለን ማለት ነው። ምክንያቱ ታክቲካዊ ባይሆንም ምናልባት ጥቂት ታክቲካዊ ስሜት ከሰጠ በሚል ነው።
አዎ፣ የተወሰኑ አድማጮችን አስተያየትም እንደዚሁ እንቀበል። ካስሽ ቼልሲ ከሀና ማርያም፣ በጄደንና በቼልሲ መካከል የሚወራው ነገር ፍሬ አፍርቶ እውነት የሚሆን ከሆነ በእውነቱ ክለቤ በብዙ ረገዶች ጠቃሚ እንደሚሆን አልጠራጠርም። Plus ደግሞ ራስታው ሲለቅ የበለጠ ስሜት ይሰጣል ብሏል። ናታል ሳሙኤል፣ prime ፍሬድሪኮ ኬዛ በጉዳቱ የተነሳ ዳግም ወደ ብቃቱ የሚመለስ አይመስለኝም። አንተ ምን ታስባለህ? በእኔ እድሜ ጣሊያናውያን ተጫዋቾች ለሊቨርፑል አልሆኑም። መልከ መልካሙ አልቤርቶ አኩላኒ መጣ፣ ምንም ሳይሰራ ሄደ። ማሪዮ ባሎቴሊ መጣ፣ ቀልዶ ሄደ። ፋቢዮ ቦሪኒ መጣ፣ ምንም አልፈየደም። ይህ ዝውውር ከተሳካ ተራው የኬሳ ነው። እሱ ከ2 ዓመት በፊት እጹብ ድንቅ ተጫዋች ነበር። ያ ከፍተኛ ጉዳት እስኪደርስበት ድረስ ሊቨርፑልን በወቅቱ 80 ሚሊዮን ዩሮ አቅርቦ ነበር። ጁቬንቱስ እምቢ ብሎ ነው እንጂ አሁን ግን ውጣልኝ እያለው ነው። ሊቨርፑል ብቻ ይምጣና እናያለን። እስኪ መልካም ቀን ብሎናል። አብርሽ፣ በፍሊክ መጀመሪያ ባላምንም አሁን ላይ ለመሻሻላችን ምክንያት ሆነዋል። ከዚህ በኋላ የሚችለን የለም። የ left winger ቦታም በድንቅ ተጫዋች ኦልሞ ይዘወራል። እዛኛው flank ላይ ላሚን ያቀላጥፏል። የፔድሪና ቤርናል ጥምረት ያበደ ሆኗል። የኩባርሲ በተከላካይ መስመር መኖር ሁሉንም ነገር ሙሉ ያደርገዋል። አምበላችን ከ legend ኦቻችን አንዱ የሆነው የአሁኑ የጀርመን ብሔራዊ ቡድን ቋሚ በረኛ ቴርስቴገን በ save ኦቹና ማጥቃት ማስጀመር የቡድናችን ውጤት እንደዚህ ሙሉ ያደርጉታል። አንጋፋው የግብ ዘብ ሳይረሳ ትክክል ነው። ይሄ ቡድን ምን ያንሰዋል? ምንም አይወጣለትም። ከማንም ጋር አንገት ለአንገት መተናነቅ የሚችል ይመስለኛል ብሎናል አብርሽ።
ልጅ ቢኒ ከባህር ዳር፣ ሃንሲ ፍሊክ በጥሩ ጅማሮ ጥሩ ቡድን ያስመለከቱን ይገኛሉ። ከዚህ በላይ ደግሞ ቡድኑ ከጨዋታ ጨዋታ ማደግ የሚችል ከሆነ ያ ገናናው ባርሴሎና በእነዚህ ጀርመናዊ አሰልጣኝ ስር የምናይ ይመስለኛል ብሎናል። ሌላኛው አድማጫችን አብድልሀቅ፣ ራሂም ስተርሊንግ ወደ ዩናይትድ ቢመጣ አልቆጭም። ልጁ ልምድ አለው፣ ተሰጥኦ አለው። በክንፍ በኩልም ሁነኛ ተጫዋች ስለሆነ ወደ ክለብ ዩናይትድ ቢመጣ ጥሩ አማራጭ ነው ብዬ አስባለሁ። ዛሬ ለእኔ ምርጡ ዜና የማኑኤል ኡጋርቴ ወደ ዩናይትድ መምጣት ነው። የመሀል ዘብ ተጫዋች ወደ ክለባችን አምጥቷል ዩናይትድ ብሎናል። የመጨረሻ አስተያየት እንቀበል። ወሰን ማንደፍረው፣ ቀጥተኛ የሆነ አጨዋወቱ ለሊቨርፑልና ለአዲሱ አሰልጣኝ አጨዋወት ምቹ ይመስላል። ፌዴሪኮ ኪዬዛ በተደጋጋሚ የሚያጋጥመው ጉዳት በቀያዮቹ ቤት ካልተከሰተ አሁን ካለ የሊቨርፑል ምርጥ ስብስብ ላይ ጥራት መጨመሩ አይቀርም። በአጠቃላይ ይህ ጣሊያናዊ አጨዋወቱ ደስ የሚል፣ ወደምንፈልገው ክለብ ቢቀላቀል ብለን ስንመኝ የነበረው ተጫዋች መሆኑን አውቃለው ብሎናል። ሰናይ ቀን ሁላችሁ ብሎናል ወሰን። እናመሰግናለን አድማጮቻችን።